ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬ የማሳያችሁ ቪዲዮ የአንድ እህታችን ያዘችን ስራ ነበረና ያን ስራ አልሐምዱሊላህ በአማናችን በሚገባ ተወጠን ሰርተን አስረክበናታል ማለት ነው። ለእናንተ የጠቅማችሁ ዘንድ ደግሞ ኢንሻአላህ በዝርዝር ልነግራችሁ ወደድኩኝ። ይህን የግቢዋን አጥር ለማሰራት ምን ያክል ብር እንደፈጀ፣ ምን አይነት እቃዎች እንደተገዙና የእያንዳንዳቸው እቃስ ዋጋ ምን ይመስላል የሚለውን ነገር ኢንሻአላህ በዝርዝር አቀርብላችኋለሁ ማለት ነው። ያው የመጀመሪያው የሚያስፈልገው እንደሚታወቀው ሲሚንቶ ነው። ሲሚንቶ ቢያንስ ስራውን የጨረስነው በ40 ቀን ነው። የገዛነው ደግሞ በየ3 ቀኑ በየ4 ቀኑ ነው። ምክንያቱም ቤቱ ያለው ደበታ ላይ ስለሆነ ደበታ ደግሞ ለሌባ በጣም ያስቸግራል እና ያሉ እቃዎችን በአንድ ገዝተን አናስቀምጥም። ለአንድ ቀን የሚያስፈልገውን ሲሚንቶ፣ ለአንድ ቀን የሚያስፈልገውን አሸዋ እንዲሁም ለአንድ ቀን የሚያስፈልገውን ነገር ነው በየቀኑ ነው እየገዛን እያሰራን የነበረ። ስለዚህ በአጠቃላይ ለ40 ቀን ወይም ደግሞ ይህን ሁሉ ስራ ለመስራት ያስፈለገን ሲሚንቶና የፈጀብን 27 ኩንታል ሲሚንቶ ነው። ዋጋው በየቀኑ ይለያያል። ለምሳሌ የመጀመሪያ አካባቢ ስንገዛ በ1400 ነበረ አንድ ኩንታል ሲሚንቶ ማለት ነው። አንዳንድ ቀን ደግሞ 1380 ብር ቀንሶ ማለት ነው። ከዛ ሲቀጥል ደግሞ ጨምሮ 1550 ብርም ገዝተናል። ከዛ መጨረሻ ላይ ደግሞ ስራው ልንጨርስ ስንል ለበሩ ማስገጠሚያ ስንገዛ ደግሞ 1900 ብር ማለት ነው። ያው አንድ ወር በሞላ እንትን የ500 ብር ጭማሪም ነበር ማለት ነው። መጀመሪያ አካባቢ 1400 ነበር። ወደ መጨረሻ ደግሞ 1500 1900 ብር ገዝተናል ማለት ነው። ይህን ስራ ለመስራት 27 ኩንታል ሲሚንቶ ተጠቅመናል። ከዛ ላይ አንድ ኩንታል ተርፏል ማለት ነው። 27ቱን ኩንታል ሲሚንቶ ለመግዛት በአጠቃላይ የፈጀ 40,480 ብር ፈጅቷል። ሙሉ ሊሾ ግቢው እንዲሁም ያጥሩ ሲቀጥል ደግሞ የአልጋ ቤቷ የሀማምና የሻወር ቤቱን ለመክፈል የተጠቀምንበት ሲሚንቶ ነው። በአጠቃላይ 27 ኩንታል አንድ ኩንታል ትርፍ አለ ማለት ነው። ሁለተኛ ያስፈለገን አሸዋ ነው። አሸዋ ደግሞ የመጀመሪያ አሸዋ ስናስደፋ ግማሽ ሲኖ አሸዋ አስደፋን። በሚቀጥለው ቀን ደግሞ ሁለት ፋራ የጭነት ባጃጇ ማለት ነው በዛች እንዲሁም ደግሞ ሶስት በርሜል ደግሞ ለብቻው ገዝተናል። በአጠቃላይ አሸዋ 8500 ብር አወጠናል አሸዋ ብቻ ማለት ነው። ሌላው ደግሞ ጠጠር ነው። ለጠጠር ደግሞ የባጃጅ የጭነት ባጃጅ በዛ አምስት ጊዜ አራግፈናል። ያም 9000 ብር ፈጅቷል ማለት ነው። ሌላው ደግሞ ድንጋይ ነው። ድፍን ድንጋይ የሚባለውን አንድ መኪና 1600 ብር። ሌላው ደግሞ ፍልጥ ድንጋይ የሚባል አለ። እሱን ደግሞ አንድ መኪና 2600 ብር ፈጅቷል። ሌላው ደግሞ ቢስማር ነው። ቢስማር ይህን ሁሉ ስራ እስክንጨርስ 6 ኪሎ ቢስማር ተጠቅመናል። 1 ኪሎ በ200 ብር ገዝተናል። በ190 ብርም ገዝተናል። በአጠቃላይ 6 ኪሎ 1170 ብር ፈጅቷል ማለት ነው። ሌላው ፌሮ ተጠቅመናል። 10 ቁጥር እና 12 ቁጥር ፌሮ 12 ፍሬ ከሁለቱም አቀላቅለን 12,280 ብር ማለት ነው። በአጠቃላይ 13 ፍሬ ፌሮ ተጠቅመናል። የውሃ ታንከር ማስቀመጫው ላይ እንዲጠቅመንና እንዲሁም እዚህ ቋሚ ኮለኖች ላይ ተጠቅመናቸዋል እነዚህን ፌሮዎች ማለት ነው። ሌላው ብሎኬት የውጭ አጥሩን ለመስራት ብሎኬት ያስፈልጋል። እሱን 350 ፍሬ ብሎኬት ገዝተን ነበር። ቢያንስ ወደ 15 ወይም 20 ፍሬ ተርፏል። በአጠቃላይ 350 ፍሬ ብሎኬት ተገዝቷል። አንድ ብሎኬት በ28 ብር ሂሳብ ድምር 10,500 ብር። ከ10,500 ብር ላይ 700 ብሩ ከከተማ ወደ እዚህ ወደ ደበታ ለማምጣት የመኪና ወይም ደግሞ የጭነት ፋራ ሞተር የዛ የከፈልነው ነው። ሌላው ለሻወሩ እና ለሀማሙ መክፈያ ብሎኬት ቀጭኗ ብሎኬት ማለት ነው። ያችን 64 ፍሬ ገዝተናል። 1790 ብር ሂሳብ አንዷ ብሎኬት በ28 ብር።
ሌላው ስታፋ የሚባለውን 21 ኪሎ ተጠቅመናል። 1 ኪሎ ስታፋ 180 ብር፣ በአጠቃላይ 3780 ብር ለስታፋ ብቻ ወጥተናል። ሌላው ሽቦ ተጠቅመናል። ሽቦ ደግሞ 590 ብር፣ 3 ኪሎ ነው የተጠቀምነው። አንዱ በ190 ብርም በ200 ብርም ተገዝቷል ማለት ነው። በተለያየ ሰዓት የተገዛ ነው። ሌላው ይህን ስራ ለማሰራት ጣውላ ተጠቅመናል። 5 ፍሬ ጣውላ ተጠቅመናል። በአጠቃላይ ዋጋ 2060 ብር። ሌላው ትልቁ ወጪ ደግሞ የግንበኛ፣ ይህ ሁሉ ስራ ሲሰራ የግንበኛ የከፈልነው አለ። የግንበኛው ሙሉ የውጭ አጥር፣ የግቢው ሊሾ መሰሪያና ሻወር ቤቱ ላይ የተከፋፈለበት የሻወርና የባዝሩሙ የተከፋፈለበት የሱን ሁሉ የግንበኛ ባለሙያ 25,500 ብር፣ 25,500 ብር። 40ውን ቀን ሙሉ ሲሰራ የሰራተኛ ሁሉ በራሱ በግንበኛ ሆኖ 25,500 ብር ማለት ነው። ሌላው የውጨኛው በር ነው። የውጨኛው በር የላሜራውም የባለሙያውም የሁሉም ነገር ችሎ 2.7 ሜትር ነው። የበሩ ስፋት 2.7 ሜትር ነው። ሁሉም በአጠቃላይ ችሎ 43,000 ብር። የመግጠሚያ ባለሙያ ለብቻው ነው የሚሰራው። የሰራው አካል ሳይሆን የሚገጥመው ሌላ የግንበኛ ባለሙያ ስለሆነ የሱ 700 ብር፣ የእጁ 700 ብር፣ ሙሉ በሩ ወጪ ደግሞ 43,000 ብር በአጠቃላይ ማለት ነው። ያው ከነዚህ ውጭ ያሉት ወጪዎች ትናንሽ ወጪ የሚባሉ ናቸው። ሂሳባቸውን እንትን እንዳልል ያው ቪዲዮ ይረዝማል። ስለዚህ ምን አይነት እቃ እንደተጠቀምን በአጭሩ ለመግለጽ ያክል የቤት ቁልፍ፣ ይሄን ሁሉ ስራ ለማሰራት የእንጨት ከላይ ሆኖ ለመስራት እንጨት ተጠቅመዋል። የ25 ፍሬ እንጨት፣ ኮንዲት 2 ፍሬ፣ ኤሌክትሪክ ገመድ ውጨኛው አምፖል ስለሚያስፈልገው ለዛ ገመድ የኤሌክትሪክ ገመድ ገዝተናል። እንዲሁም የቤት ማቆሚያ ፓኔል ክራይ አለ፣ የሰራተኛም አለ። እንዲሁም ደግሞ የሙሉ ግቢው የውሃ መፋሰሻ ቱቦ ወደ ውጭ ማስወጫ የቱቦ አለ። የቧንቧ ውሃ ወደ ውስጥ ማስገቢያ እንዲሁም እሱም የለብቻው ቱቦ አለ። ሌላ ይሄን እያንዳንዳቸውን እቃ ስንገዛ የባጃጅ የመውሰጃ ወጪ አለ። ትናንሽ ወጪዎች እነዚህን ይመስላሉ። በአጠቃላይ እነዚህ ሁሉ ተደምረው እህታችን የላከችልኝ 196,000 ብር ነው። በአጠቃላይ ወጪዎች ደግሞ ሲደመሩ 179,895 ብር የፈጀው ማለት ነው። 179,895 ብር የላከችልኝ 196,000 ብር ነው። በአጠቃላይ መልስ የሷ 16,105 ብር፣ መልሷ 16,105 ብር መልስ አላት ማለት ነው። ይህን ይመስላል። ይህን ቪዲዮ ያያችሁት እና ወንድሞች ኢንሻአላህ ቻግኒ ከተማ ላይ የምትፈልጉት አይነት እንደዚህ አይነት ትዕዛዝ ካለ ኢንሻአላህ በአማና እንሰራለን ማለት ነው። እያንዳንዱን እቃ የተገዛበትን ዋጋ ማወቅ የምትፈልጉ ካላችሁ መጨረሻው ላይ አስቀምጫለሁ የገዛንበትን ቀንና እያንዳንዱ እቃ ስንት ብር እንደሆነ ዝርዝር ላይ መጨረሻ ላይ አስቀምጫለሁኝ። ምናልባት የእቃ ጭማሪ ከገዛንበት እቃ ጭማሪ ላይ አልጻፍኩኝም። እሱን ደግሞ ቀኑ ስላለ ኢንሻአላህ እዛው ላይ ቀኑን እያያችሁ በቤተሰብም check ማስደረግ ትችላላችሁ። ያለው በዛን ቀን ገበያው ስንት እንደነበረ መጠየቅ ትችላላችሁ ለማለት ያክል ነው። የዛሬው ቪዲዮ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።